ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ኢትዮጵያውያንና ኤርትራውያን በመላው ዓለም ላይ የምትገኙ የአዲስ ምንጭ ሚዲያን የምትከታተሉ ወይንም ደግሞ በዚህ አጋጣሚ ይህን ርዕስ ተመልክታችሁ ይህን ፕሮግራም ልትከታተሉ ልታዳምጡ የመጣችሁ ሁሉ፣ ሁሉም ማድረግ የሚችል ፈጣሪ አምላክ ሰላም ይብዛላችሁ ይስፈንባችሁ እላለሁ። ዛሬ በኢትዮጵያ የቀን አቆጣጠር ሰኔ 8 ቀን 2016 ነው። በፈረንጆቹ ደግሞ June 15 2024 ነው። እንግዲህ ምናልባት በርዕሱ ላይ እንደምትመለከቱት ለሰላማዊያን ኤርትራውያንና ለኢትዮጵያ ብሔራዊ ደህንነት በሚል ለሚታወቀው ማለት ነው። እንግዲህ ስሙ ረዘም ሊል ይችላል፣ ግን ኢትዮጵያ ብሔራዊ ደህንነት በሚል አጠር አድርጌ ነው መልእክቴን ማስተላለፍ የምፈልገው። መልእክት ብቻ ሳይሆን እንደው መረጃ መቀባበልም አለብን። ምን እየሆነ ነው፣ ምን እየተደረገ ነው የሚለውን ማየት አለብን ብዬ ነው የማምነው። በተለይ ደግሞ ለኢትዮጵያና ለኤርትራውያን ሰላም ይሁን ብዬ ስለጀመርኩኝ ይሄንኑ የሚመለከት ነገር ነው የማነሳላችሁ። ጥቂት እንዳው ኤርትራ ስንል ምን እያልን ነው የሚለውንም ማንሳት ፈልጋለሁኝ። ከዛ በፊት ግን የገባችሁ በሙሉ like እንድታደርጉ በአክብሮት እጠይቃለሁ። ይሄ ፕሮግራም like እንዲደረግ እፈልጋለሁኝ፣ share እንዲደረግ እፈልጋለሁኝ። ሀሳባችሁን ደግሞ ለሀገር ይጠቅማል ብላችሁ የምትሉትን እንድታጋሩኝ እፈልጋለሁኝ። በተጨማሪም የምንሰማቸውን፣ የምናያቸውን፣ የሚደርሱንም መረጃዎች፣ ከምናምናቸው ሰዎች የሚመጡ መረጃዎች እና በጣም በተደጋጋሚ የሚነሱ ነገሮች አንዳንድ ጊዜ በጣም በተደጋጋሚ ሲደረግ እውነት እንዲመስሉ የማሳመን አቅም ባላቸው ሰዎች ጭምር የሚደረጉ የሚነገሩ ነገሮች መፈተሽ ያስፈልጋል። ቆም ብሎ መመርመር በግራም በቀኝም። ፈጣሪ ሲፈጥረን የፈጠረን ከጆሮ ጋር ብቻ አይደለም፣ መስማት ብቻ አይደለም፣ ከዓይን ጋር ብቻ አይደለም፣ ያየነውን ነገር ብቻ አይደለም፣ ከአእምሮ ጋር ጭምር ስለሆነ ለዚህም ነው እንግዲህ የአዲስ ምንጭ ሚዲያ አድማጭ ተመልካቾች በአጭር ጊዜ ከፍ እያልን መተን በርከት በጣም በሰከነ ሁኔታ በጽሞና ነገሮችን እየተከታተልን በጣም ገንቢ የሆኑ መረጃዎችን እየተጋራን መረጃዎችንም እየተቀባበልን የቆየ ነውና ዕለታዊ ዜናዎችን ከመጋራትም በተጨማሪ አንዱ እንግዲህ የሚዲያ ተልዕኮ መረጃን መስጠት ነው። እኛም መረጃዎች ሲደርሱን እንዳው ዝም ብለን አንውጣቸውም፣ ይፈተሻሉ። ሂደቶች አሉት። ABC የሚባል አለ። እውነት ነው ወይ ይሄ ABC የምንለው accurate ነው ወይ፣ balance አድርጌዋለሁ ወይ፣ ተጣርቷል ወይ፣ ABC clarify ተደርጓል ምናምን የሚባሉ ነገሮች ሁላ አሉና እንደው የሙያ terminology ዎችን ወይም ቃላቶችን ለማምጣት ብዬ አይደለም፣ እንደዛ መደረግ እንዳለባቸው የሚያሳይ ነገር ስላጋጠመኝ ሰሞኑን በጣም በተደጋጋሚ ለዛም ነው ኢትዮጵያ ኤርትራ ብዬ የመጣሁት። አንዳንድ ነገሮች አሉና እነሱን መመልከት አለብን ብዬ ነው። ወደዛ ከመግባታችን በፊት እንዳልኩት like አድርጉ፣ share አድርጉና ፕሮግራማችንን እንጀምራለን ማለት ነው። አዎ፣ በጣም ከልብ ነው የማመሰግነው። እንግዲህ ኤርትራን በተመለከተ ኤርትራ እንዲህ ነው እንዲያ ነው ለማለት አይደለም። ኤርትራ ግን ከስያሜውም እንምጣ ከተባለ ከ19ኛው መቶ ክፍለ ዘመን መጨረሻ አካባቢ 1886 አካባቢ እንግዲህ ጣሊያኖቹ መጥተው መጀመሪያ አሰብን፣ ከዛ ምጽዋ፣ ከዛ መረብ ምላሽ የሚባለውን ሁሉ ይዘው ኤርትራ ብለው ከመሰየማቸው በፊት ምንም ነገር እንዳልነበር ይታወቃል። እንደዛ የሚባል መረብ ምላሽ እንዲሁም ሐማሴን፣ ምድረ ሐማሴን ተብሎ ነው ይታወቅ የነበረው። ተሹሞ የሄዱ የነበሩትም ባህረ ነጋሽ ተብለው ነው የሚታወቁት። በተለይ እንግዲህ ከክርስቶስ ልደት በኋላ እስከ 10ኛው መቶ ክፍለ ዘመን ድረስ በነበረው ሁኔታ ከዛ እየተሾሙ የሚሄዱት ባህረ ነጋሽ ነው የሚባሉት። እንግዲህ ከማዕከሉን ከአክሱም ወደ ላስታ፣ ከላስታ ወደ ጎንደር፣ ከጎንደር ደግሞ መልሶ ወደ አክሱም ወዘተ ወዘተ የሄደባቸው መንገዶች አሉ። እነዚህን ታሪኮች እንደው ወደዚህ ወደዛ ለማለት አይደለም፣ እንደው ለመንደርደሪያ እንዲሆነን ብዬ ነው። በተለይ እንደው ታናናሾች የምትከታተሉ ካላችሁ ምን እያልን ነው ስለ ኤርትራ ስናወራ የሚለውን ነገር ማወቅ ስለሚያስፈልግ ነው። ይሄ ነገር ሄዶ ሄዶ ምናልባት እንግዲህ የጣሊያን የመሸነፍ ጉዳይ ነበረ በአድዋ ጦርነት ላይ። በዛ ወቅት እኔ በእውነት ኤርትራውያን ወንድሞቻችን እህቶቻችን ሁለት ነገሮችን ያነሳሉ በታሪክ እንደሚታወቀው። አንደኛ ዳግማዊ አጤ ምኒልክ ከመረብ ምላሽ ያለውን ብቻ ነው ጣሊያንን ካሸነፉ በኋላ፣ ስለዛኛው አላነሱም። ይሄ አንደኛው ቅሬታ ነው። በኋላ ደግሞ በ1896ም ከጣሊያን ጋር በነበረው ባደረጉት ውል ላይ የጣሊያን ቅኝ ግዛት መሆኑን የኢትዮጵያ መንግስት አውቋል የሚል ነገር አስገብቶ ስለነበር በጣም ብዙ ቅሬታዎች ይነሳሉ። በኋላ ምናልባት ወደ በፌዴሬሽን ከተቀላቀለች በኋላም የተነሱ ጉዳዮች አሉ። ታሪኮቹ ብዙ ብዙ ናቸው። እንደው ትንሽ ፍንጭ ለመስጠት ያክል ነው። ይሄ ከሆነና ከተደረገ በኋላ በምን አግባብ፣ እንዴት፣ ለምን፣ ወዴት የሚባለው ሰፋ ያለ ታሪክ አለ። በዚህ አጋጣሚ ማግኘት የምትችሉ ካላችሁ እንደው እኔ ብዙ ከምል አንዳንድ መረጃዎችም ስለማገኝ ጭምር ነው። ከዚህ ላይ የኤርትራ ጉዳይ የሚል ከ941 እስከ 963 እንደ አውሮፓውያን አቆጣጠር ነው። ይሄ በነገራችን ላይ ዘውዴ ረታ፣ አምባሳደር ዘውዴ ረታ የጻፉትን መጽሐፍ ብታገኙና ብታነቡ በጣም ብዙ ነገር ጠቃሚ ነገር በመረጃ የተጠናቀረ ታገኛላችሁ። ከዛች ላይ ነው እኔም ትንሽ አንዳንድ ነገሮችን ያነሳሁት። ይሄንን ካልኩ በኋላ ይህ እንግዲህ የ83ቱ ጉዳይ ይታወቃል። ከ30 ዓመት የጦርነት ጉዳይ በኋላ ደግሞ ከ83 ወደ 85 አካባቢ ላይ ደግሞ በሪፍረንደም የተሄደበት መንገድ አለ። ሲኬድ የሆነውም ነገር ይታወቃል። ለምሳሌ ከአሰብ ጋር በተያያዘ የሚነሱ ነገሮች የአሰብን ጉዳይ ዛሬ ላነሳው ያሰብኩት ጉዳይ አለ። ነገር ግን ቀጥሎ በማቀርብላችሁ አንድ የስልክ መረጃ ላይ የአሰብን ጉዳይም ያነሳልኝ ሰው ስለነበረ እንደው ለማንሳት ያክል ነው። ወያኔ እንደው እባካችሁ ውሰዱልኝ፣ እባካችሁ ኢትዮጵያ ከቀይ ባህር ጋር ተነጣጥላ ኖራ አታውቅም፣ ከባህር በር ተነጣጥላ አታውቅም። እና እኛ ደግሞ የመጣነው አናሳ minority group ስለሆነ ይህንን ህዝብ አዋርደን ምን ብለን የሚኮራበትን ነገር መስበር አለብን ብሎ ስላሰበ፣ ስሪት ስለሆነ፣ የባንዳነት ስሪት የነበረባቸው ስለነበሩ፣ ወያኔ በወያኔ ዙሪያ የነበሩት በተለይ አመራሩ የነ መለስ የነ ምናምን የነ ስብሐት dynasty የሚባሉት በጣም አሳፋሪዎቹ ማለት ነው። ያንን ነገር አድርገው ለምነው ጨቅጭቀው ሰጥተዋል። ምናልባት እነ ወዲ አፎም እና አቶ ኢሳያስ አፈወርቂ ካሰቡትም ካለ ፍላጎታቸውም ጭምር ማለት ነው። ስለ አቶ ኢሳያስ ሌላ ጊዜ በሌላ አውድ ልንሄድበት እንችላለን። ያና ኢትዮጵያ ላይ እንትን የሚሉበት ነገር ኖሮም አይደለም። ኤርትራውያንም እንደዛ አይነት ነገር የላቸውም። አንዳንድ ጊዜ እንደውም ሲነሳ የሚሉት ምንድነው፣ እኛ ታዲያ ምን እናድርግ ነው የሚሉት። አሰብን በተመለከተ የጣላችሁት እናንተ አይደላችሁም እንደ የግመል ማጠጫ ምናምን ብለው ይላሉ። ግን ያው የመረረ ነገር ስለሆነ የህግ ጉዳይ ነው። ይሄ የህግ ጉዳይ ነው። ምንም አሁን ስለተፈለገ ምናምን ስለተባለ አይደለም። የህግ ጉዳይ ነው፣ የታሪክ ጉዳይ ነው። የሁለቱ ህዝቦች ተነጋግረው ምናምን የሚያደርጉት ነገር ነው። አሁን ምንለው ነው የምንለው። ቀጣዩ ትውልድ የራሱ ቤት ስራ ይኖረዋል። ያለፈው ትውልድ የሰራው ስራ አለ። ከዳግማዊ አጤ ምኒልክ በፊት የነበሩት ነገስታት ያደረጉት ነገር አለ። አክሱም ላይ ሆነው እስከ ቀይ ባህር ድረስ የሰሩት ስራ፣ ከዛም አልፎ የተደረገ ነገር አለ። በዳግማዊ አጤ ምኒልክ ጊዜ ደግሞ የተሰሩ ስራዎች አሉ። ስህተቶችም አሉ፣ በጎ ነገሮችም አሉ። ዛሬ በዛሬ ጫማ ላይ ቆመን ያንን ማድረግ አይቻልም። ቀዳማዊ ኃይለ ሥላሴ ያደረጓቸው ጥረቶች አሉ። በደርግ ጊዜ የተሰሩ ስራዎች አሉ። በጦርነት ተከቦ ምንም ብሎ ብዙ ብዙ ስራ ሰርቷል። እያንዳንዱ ትውልድ፣ እያንዳንዱ መንግስት፣ እያንዳንዱ ስርዓት ያደረገው ነገር አለ። ወያኔዎች ደግሞ ለምነው አንፈልግም ብለው ኢትዮጵያን አዋርደው ያደረጉ ነገር አለ። ከ2010 በኋላ ደግሞ አሁን እየተመለከትን እንዳለ ነው። በተቻለ መጠን የባህር በር ለማግኘት የሚደረጉ ጥረቶች አሉ። ሊደነቅ የሚገባው ነገር ነው። እሱ ላይ አይደለም እውነት ለመናገር ዛሬ ማንሳት የፈለጉት። ያ ሁላ ነገር ከሆነና ምን ከሆነ በኋላ እንግዲህ የኢትዮ ኤርትራ ጦርነትም ተነስቷል። በዛ ወቅት ደግሞ ምናልባት ብዙዎቹ አሁን የሚቆጩ አንዳንድ የ TPLF ጄኔራሎች፣ በ quotation የ TPLF ጄኔራሎች እንግዲህ አሁን ያሉበት ሁኔታ ስለማላቅ ነው፣ ምን ተብሎ ሊጠሩ እንደሚገባ ስለማላቅ ነው። በጣም ብዙ ነገር አድርገዋል እና አበበ ተክለ ሃይማኖት ለምሳሌ መጽሐፉን ጽፏል። ዶክተር ሲሰራ ነው ያወቅኩት ለካ መብታችን እንደነበረ ምናምን ሁሉ ብሏል። ያ ሁላ ስላቅ ምንም ትርጉም የለውም። Interview አድርጌያቸዋለሁ በአንድ ከዚህ በፊት በነበረ አንድ መጽሔት ላይ። ሄዶ ሄዶ በዛ ወቅት መጠየቅ እየተቻለ ያልተጠየቀበት ሁኔታ ግድ የለም። TPLF ወደ መቀሌ ከገባ በኋላ፣ ነገሮች ሰላም ከሆኑ በኋላ እና ክቡር ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ ለ20 ዓመት የነበረውን በጦርነቱ ሁኔታ ውስጥም ሳንሆን ከጦርነቱ በኋላ፣ ከኢትዮ ኤርትራ ጦርነት በኋላ ማለት ነው፣ በስጋት ውስጥ በጭንቀት ውስጥ የነበረው ነገር ያን ነገር ተፈቶ የሰላም አየር ነፍሷል። በጣም ብዙ ነገሮች ተፈጥረዋል እና ይህ በጣም በጎ ነገር ነው። የባህር በርን በተመለከተም ክቡር አቶ ኢሳያስ አፈወርቂ ወያኔዎቹ ናቸው እኮ አንፈልግም ብለው የሄዱት ምናምን ብለው ያነሱባቸው ሁኔታዎች አሉ። ስለዚህ በተጨባጭ ምንድን ነው ያለው የሚለውን አሁን እኔ መረጃ ተይዞ ነው የሚነገረው። የምንሰማቸው የምንገምታቸው ነገሮች አሉ። 2010 ላይ የነበረው በጎ ነገር እና በዛ ደረጃ በዛ tempo ነው ወይ የቀጠለው የሚለውን ማሳያ የለኝም። ነገር ግን ግጭት ውስጥ ነን ብዬ ደግሞ አላምንም። ከኤርትራ ጋር ይኖራሉ አንዳንድ ነገሮች። ሁልጊዜ ምንድን ነው ያለው ብሔራዊ ጥቅም የሚባል ነገር አለ። በብሔራዊ ጥቅም ውስጥ ሁሉም ብሔራዊ ጥቅም አለው። ፍላጎትና ስጋቶች የሚባሉ ኢትዮጵያ ፍላጎት አላት። ፍላጎቷ ምንድን ነው? እሱ የህዝቧ 120 ሚሊዮን 130 ሚሊዮን እየሆነ ነው። 2050 ላይ ስንት ሊሆን እንደሚችል እየተገመተ ነው ያለው። እያለ እያለ ቀጣዩ ትውልድ በጣም ትልቅ ትልቅ ህዝብ ነው። ታሪካዊ ጥያቄዎች ደግሞ ነበሩ። ያላግባብ አልተቋጩም ብለን የምናስባቸው ነገሮች አሉ። እነሱን እንኳን እንተውና ግን አስተማማኝ የሆነ የባህር በር ያስፈልጉናል የሚል ፍላጎቶች አሉ። ስጋቶች ደግሞ አሉ። ስጋቶቻችን ማናገኝ ከሆነ የባህር በር በሆነ መንገድ ጠቅላይ ሚኒስትሩ እንዳሉት ባለው አማራጭ ሁላ ማለት በግዢ ሊሆን ይችላል፣ ቦታ በመቀየር ሊሆን ይችላል፣ በሊዝ ሊሆን ይችላል፣ የመሳሰሉት የመሳሰሉት።
የተለያዩ አማራጮች፣ አንድ ሰው ማግባት ሲፈልግ ወይ ፍቅር የወደዳትን ሴት ደብዳቤ ይጽፍላታል፣ ወይ ጓደኛውን ልኮ እንትን ይላል፣ ወይ በሽማግሌ ይልካል። I don't know፣ ብዙ አማራጮች እንዳሉት ሁላ ማለት ነው እንጂ በጦርነት ማለት አይደለም። እሱንም በይነው እኔ አይደለሁኝም። በጦርነትም ያለ ካለ ቃል በቃል የሚጠቀስ ነገር እንደዛ አይደለም። ዞሮ ዞሮ ስለዚህ እንደዛ ተብሎ ብዙ የተሞከሩ ነገሮች አሉ። ፍላጎት አለን። ስጋታችን የማይኖረን ከሆነ ሶማሌላንድ ያስኬደን ከአሰብ ጋር ባሉ ነገሮች እንደው እንግባባና እናድርግ የምንለው በሁሉም አቅጣጫዎች የምንለው ስጋቶች አሉ። የማይኖሩን ከሆኑ እነዛ ነገሮች እንደ ሀገር እንዴት ነው ልንቀጥል የምንችለው? 300 ሚሊዮን 400 ሚሊዮን ህዝብ እያለ ይቀጥላል። ከዓለም 10 ሀገሮች አንዷ ነች ኢትዮጵያ። በተለይ 2050 ላይ ዘጠነኛው ነው የሚሆነው። ይሄ ዓለም አቀፍ data ነው፣ ዓለም አቀፍ ቁጥር ነው የምነግራችሁ ያለሁት። እና ያ ስጋት ስላለብን እንሞክራለን። ስጋታችንን ለማስወገድ ያለንን ነገር ይዘን ሄደን ብዙ እንሞክራለን። ልክ የኢትዮጵያ አየር መንገድን የተወሰነ ድርሻ ለመስጠት ለሶማሊያ እንዳለ ሁሉ፣ እውቅና መስጠት እንዳለ ሁላ፣ በሊዝ ለ50 ዓመት መከራየት እንዳለ ሁላ፣ ወዘተ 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 ቦታ መስጠት እንችላለን። አማራጩ ብዙ ነው። ባለሙያዎች የሚናገሩበት ነገር። ይህ በእንዲህ እንዳለ እነዚህ ሁሉ ነገሮች እንዳሉ ሆነው አሁን ወደ ቅርቡ ነገር እንምጣ። ዛሬ ላጋራችሁ ወደምፈልገው ነገር ማለት ነው። ለዚህ ነው በዚህ አጋጣሚ አሁን ገብታችሁ የምትከታተሉ like እያደረጋችሁ share እያደረጋችሁ ሰዎች እንዲሰሙት እንዲከታተሉት አድርጉ። ምክንያቱም እኛ በሙያ አጋጣሚ እዚህ ጋር በመምጣታችን ብቻ ከማንም ተሽለን አይደለም፣ እንደው ከፍሬው ገለባ የሆኑ መረጃዎችን ነው የምንጋራው። ነገር ግን መረጃዎች በተለያዩ መንገዶች ይመጣል። እነዛ መረጃዎች ደግሞ input እና output ይባላል። ይገባል፣ ተፈትሾ ተጣርቶ ምን ብሎ ምን ብሎ አንድ አምስት step ኦች አሉት ብቻ የሚደርሱንን ነገሮች ማለት ነው። እንደው የሚጠቅም ከሆነ የሚደርሰን ነገር እውነት ነው ወይ ብለን እናጣራለን። መጀመሪያ accurate ነው ወይ ብለን እናጣራለን። ቀጥሎ ደግሞ ABC ያልኳችሁ እኮ ነው። ABCD ምናምን የምንለው እኮ እንደዛ እኮ። ቀጥሎ አንዱ ወገን ስላለኝ ብቻ ነው ወይ በሌላው አቅጣጫ ያለው ነገር ምንድን ነው? Balance ይደረጋል። ከዛ በኋላ ያንን ነገር ደግሞ የሁለቱንም ወገን የማጣራት ነገሮች አሉ። ሁለተኛ ለእኛ የሚጠቅመን ነገር ምንድን ነው? Proximity እንለዋለን። የሚጠቅመን ለኢትዮጵያውያን አሁን መጥቼ የምነግራችሁ ለምንድን ነው? ይጠቅመናል ብዬ ስለማስብ ለዚህ ነው ለሰላማዊ ኤርትራውያን የምለው። ለዚህ ነው በቀጥታ የሚመለከተው የኢትዮጵያ ብሔራዊ ደህንነት በመሆኑ ነው ያን የጠቀምኩት። ምንድን ነው የሚለውን ቀጥሎ እንመለከታለን። ቀጥሎ timely ወቅታዊስ ነው ወይ ብሎ የሚለውም ነገር አለ። እሱም መጣራት መቻል አለበት። አዎ ወቅታዊ ብዬ የማስበውን ነገር ነው ልንጋራ የምንችለው። አለበለዛ በ1945 ወይ በፌዴሬሽኑ ጊዜ ስለሆነ ነገር አሁን እዚህ ጋር መጥቼ ሰበር እያልኩ ብቀበጣጥር ዘመድ የለም ወይ ሕክምና የሚወስደው ሊባል ሁላ ይችላል። እና እነዚህ ብዙ ነገሮች አሉ ሌሎች። So አሁንም እንዳልኩት ወደ አሁኑ ሁኔታ ስንመጣ በጣም በግልጽ እንደሚታወቀው ወደ ፍሬ ነገሩ ስንገባ በአማራ ክልል ያለው ነገር ይታወቃል። ግጭቱ፣ ትርምስምሱ፣ ብዙ ብዙ ነገሩ በየቀኑ እንግዲህ መረጃ የምንጋራቸው ስለሆኑ የምናያቸው ነገሮች ከዚህ ጋር በተያያዘ እንግዲህ በትምህርተ ጥቅስ ውስጥ ፋኖ ብዬ ሊያዘው ምክንያቱም የሚታዩትና የሚደረጉት ነገሮች ህዝብ ላይም እየሆነ ያለው በአማራ ክልል ላይ እየሆነ ያለውንም ነገር በተመለከተ እኔ ፖለቲከኛ አይደለሁም፣ የትኛውም የፖለቲካ ፓርቲ አባል አይደለሁም፣ ደጋፊ አይደለሁም። ግን ሀሳብ አለኝ። ይሄ ሀሳቤ ይፈተሻል። ቅድም ባልኳቸው መንገድ ሲፈተሽ ምን እየተደረገ ነው ያለው አማራ ክልል ላይ ብዬ ገመግምና ዘመኑ ምንድን ነው ብዬ አስብና ዘመኑ ጠመንጃ ሰዎች ይዘው የሚገላበጡበት አይደለም ብዬ አስብና ጠመንጃ ይዞ የሚገላበጥ ሰው ደግሞ ዘመኑን የዋጀ እውነትና ዓላማ ይዞ ነው ወይ ብለን ስናስብም አንደኛ ዘመኑን የዋጀ አይደለም፣ ሁለተኛ የሚሉት ነገር ጠመንጃ የተሸከሙትም ኢትዮጵያን ጠቅለን እኛን የምትመስል አድርጋ ስልጣን ጠቅለን ለሆነ አንድ አካባቢ እንደውም ወደ ወረዳ ሁሉ ወስዶ የሚባልበት ነገር ስላለ በስጋት በጥንቃቄ ይመለከታል። ለህዝባቸውስ ምንድን ነው እያደረጉ ያሉት የምለውን ነገር ስመለከትም መንገዶች ተዘጋግተው ሰዎች በየቀኑ እየተገደሉ ምናልባት በአንደኛው መረጃ ላይ በኋላ አጋራችኋለሁ። እንደዚሁ አንድ የሕክምና ባለሙያ ወልዲያ ላይ እንደዚሁ በጣም በሚያሳዝን ሁኔታ በሽጉጥ ተገሏል። እሱም በኋላ እመጣበታለሁ በራሱ አውድ በዜና ላይ አጋራችኋለሁ። በጣም ብዙ ነገሮች ስላሉ ይሄንን ኃይል የጽንፈኛ የሆኑ የኤርትራ አክቲቪስቶች በጣም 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 ሲያራግቡት ውለው ነው የሚያድሩት። ይህንን እናውቃለን። ይህንን መያዝ በጣም በጣም ያስፈልጋል። ሚዲያዎች all kinds of platform የዚህ የሚዲያ platform ኦች ላይ እንደዛ ነው የሚያደርጉት፣ ዩቲዩቡ፣ ፌስቡኩ ምናምኑ ምናምኑ እና ይህም ብቻ ሳይሆን በገንዘብ መርዳት ጭምር ይሰማል። ፋኖ በሚል በጣም በጣም በርካታ ገንዘብ እና አንዳንድ ጊዜ ከጩኸቱ ከፍየሏ በላይ ሆነ የሚያስብል አይነት ነገር ነው የምንመለከተው። ሌላው እንግዲህ አማራ ክልል ያለውን ግጭት ሰባት ስምንት ነገሮች ልንደረድር እንችላለን። ግጭቱን በተመለከተ እውነት ለመናገር ማለት ነው። በራሱ አውድ ይሄ እንደዚህ ስለሆነ ነው፣ እንደዚህ ስለሆነ፣ ምክንያቱም በመድረኮች ላይ የሚነሱ ነገሮችም አሉ። እናንተ አመራር እኮ እንዲህ ስላደረገ እንዲህ ስለሆነ ምናምን ምሬቶች አሉ። እና ምሬቶች እንግዲህ የሚገለጹበት የተለያዩ መንገዶች ሊኖሩ ይችላሉ። አንዱ በቃ ጫካ ሊገባ ይችላል ክላሽ ተሸክሞ ማለት ነው። እኔ ደግሞ በሰለጠነ አስተሳሰብ በዘመናዊ አስተሳሰብ ጫካ ሳትገባ ይልቅ እዛ ሆነ በሰላማዊ መንገድ በህጋዊ መንገድ መታገል አለብህ ብዬ ስለምለው ምናልባት እውነት እንኳ ቢኖረው ያስመረረው ከአቅም በላይ የሆነ ነገር እንኳን ቢኖረው የምፈርድበትና ትክክለኛ ወንበዴ ነብዬ እንድለው የሚያደርገኝ ነገር ሊያሸንፍ የሚችለው በሰላማዊ መንገድ ከሆነ፣ ጫካ ከገባ በኋላ ከእሱ የበለጠ ጠመንጃ ያለው ይኖራል ወይ ይገለዋል። ያም ደግሞ ወገኑን ይገላል። በዋነኛነት መንገዶች ይዘጋጋሉ። የጥፋት መንገድ ስለሆነ ነው የምቃወመው፣ ትክክል አይደለም ብለው ያንን ክል ብቻ ሳይሆን ኦሮሚያ ውስጥ ያለውን የሸኔን ጉዳይ የምናገረው፣ ቤኒሻንጉል አካባቢ ስለነበረው፣ ጋምቤላ አካባቢ እየተፈጸመ ስለነበረው፣ በአፋርና በሶማሊያ ምናምን በሁሉም አካባቢዎች ያለውን በተመሳሳይ ሚዛን double standard የሚባል ነገር ስለሌለ ነው በዚህ አጋጣሚ። እና በዚህ በኩል ያሉ አክቲቪስቶች የምንላቸው ይሄ ውጭ ያለው ሚዲያዎችን ጨምሮ ገንዘብ የሚያሰባስቡትን ለፋኖ እናሰባስባለን የሚሉትም ኤርትራን የጡት አባት ማድረግ ይፈልጋል። እንደ ጡት አባት በቃ ያዙ ልቀቁኝ ምናምን ይባላል፣ የሌለ ይሄዳል። ይሄ የጡት አባት የሚፈለጉ ነገር ሶማሊያ ከጎንሽ ነን ማለት ሶማሊላንድ እንዴት ወደ ብዙ ብዙ ነው መገለጫው እና በደንብ ተናበው የሚሰሩበት ነገር አለ። አሁንም እሱም ብቻ አይደለም እያነሳሁኝ ያለሁት፣ መሳሪያም እንደሚረጭ ታውቃል። የኤርትራ መንግስት መሳሪያ ይሰጣቸዋል፣ ያስታጥቃል ይባላል። እኔ መረጃ በሌለኝ ሁኔታ የሚሰሙ ነገሮች አሉ። አንዳንድ በስም ብለን ከሆነ አናውቅም፣ ግን ሲቀባበሉ ምናምን አላየሁኝም። ሊሆን ይችላል፣ ግን ከሚገመቱ ነገር ሊሆን ይችላል። የሆነ ስጋቶችና ፍላጎቶች አሉ ብያለሁ። ቅድም ፍላጎታችንን ተናግሬያለሁ። ፍላጎቶች አሉ። ፍላጎቶቻችን ኢትዮጵያ በኢኮኖሚ እንድታድግ፣ ጥሩ ፖለቲካ እንዲኖራት፣ ዲሞክራሲ የተሻሻለ እንዲሆን ወዘተ ወዘተ እንደዚህ አይነት ጉዳይ። ስጋታችን ደግሞ እንደ ሀገር ማለት ነው፣ እንደ ዜጋ ነው የምናገረው እንጂ አንዳንዶች ራሳቸውን መንግስት አድርገው እንዲህ እናደርጋለን፣ እንፈልጣለን፣ እንቆርጣለን እንደሚሉት አይደለም። አክቲቪስት ሆነው ጋዜጠኛ ሆነው እንደ መንግስት የሚያደርጋቸው አሉ። እሱ ብዙ ጠቃሚ አይደለም፣ ብዙ ጠቃሚ አይደለም። ራስ ሳይጠና ጉተና መሆን። ከዚህ አኳያ ኢትዮጵያ ጥቅም አላት፣ ፍላጎት አላት። ጥቅም ብሔራዊ ጥቅም የሁሉም ነው። ፍላጎቶች፣ ስጋቶች አሉ። ያን ስጋታችን ለማሳካት የምንሄድባቸው መንገዶች አሉ። ይሄ ነው። ይሄንን ለማለት ከዚያ አኳያ መሳሪያ ሰጥተዋል ያልሰጡትም ብዙ መረጃ ሊደረግ ላይደረግ ይችላል። ፍላጎትና ስጋት ስለሚኖር በኤርትራም በኩል ኤርትራም እኮ ፍላጎት ይኖራል። እንግዲህ ምናልባት አቶ ኢሳያስ በወቅቱ በጣም ተደስተው ያንን ሁሉ ክቡር ጠቅላይ ሚኒስትሩ የነበረው አቀባበል ምናምን ፍላጎቶች አሉ የማደግ ምናምን፣ ስጋቶች ደግሞ ምናልባት ትንሽ ሀገር ከመሆን አኳያ እንደው ከህዝብ ቁጥርም ከአቅምም ከምንም ከጂኦፖለቲካውም ከምንም ስጋቶች ደግሞ ልንጥለቀለቅ እንትናችን identity ያችን ልናጣ ይሄ ብዙ ብዙ ነገሮች ብዙ ተቆጥሮ የማያልቁ ነገሮች ሊኖሩ ይችላሉ። ያንን ደግሞ የሚያቀጣጥሉ ሊኖሩ ይችላሉ። አረብ ሊግ ሀገራት እነ ግብጽ ከጀርባ አሉ ምናምን ብዙ ብዙ ሊኖሩ ይችላል። እና ይሄን በአእምሯችን ይዘን ይህ በእንዲህ እንዳለ አሁንም በድጋሚ ማለት ነው ወደ ዛሬው ጉዳይ እንድንመጣ እፈልጋለሁ። ዋናው ማስተላለፍ የፈለኩት ይሄ ሁላ ነገር አሁን የተናገርኩት መግቢያ አይደለም፣ ቁም ነገሮችን እያነሳው የቆየሁት። እንግዲህ አዲስ አበባ ኢትዮጵያ ውስጥ ያሉ ኤርትራውያን አሉ። ከኤርትራ በተለያየ ምክንያት የመጡ ሰዎች እንግዲህ ከሀገር ሲወጡ በኢኮኖሚ ጉዳዮች ይወጣሉ፣ በፖለቲካ ችግር ሊወጡ ይችላሉ፣ ለትምህርት ይወጣሉ፣ ለሕክምና ይወጣሉ፣ ለቱሪዝም፣ ሁሉም እንደሚያደርገው well እዚህ አዲስ አበባ ስላሉት እንናገር። ከዚህ በፊት እንግዲህ አንዳንድ ፕሮግራሞች ሲሰሩ እንደነበር ታውቃላችሁ። እኔም አንድ ሁለት ሚዲያዎች ላይ ሀሳብ ሰጥቻለሁ። በተለይ ምናልባት እኔ በደንብ እዚህ ላይ መግለጽ የምፈልገው አዲስ አበባ ውስጥ ያሉ የኤርትራውያን ተወላጆችን ይህ በስርዓት አልበኝነት የሚንቀሳቀሱ ለምሳሌ ከፖለቲካ ተደባዳቢ የሚባሉ ያሉባቸው አካባቢዎች ላይ ስርዓት የለቀቀ ነገር መብት ነው የሚባል ነገር አይደለም። ጠጥቶ መጮህ፣ እርስ በርስ መደባደብ፣ ሌሎችን መስደብ፣ ማንጓጠጥ ከፖሊስ ጋር ጭምር ማለት እነዚህ ነገሮች በልካቸው ነው ሊነሱ ተነስተዋል። እነዚህ ነገሮች ተነስተዋል። እኔም አንዳንድ ሚዲያዎች ላይ ሀሳብ ሰጥቻለሁኝ። በተለይ እንግዲህ የሀሌታ አንድ ባለቤትና አዘጋጅ የሆነው አቶ በላይ መንገሻ አለ። ከበላያ ጋር አዲስ ምንጭ ላይ ምክንያቱም ከኤርትራውያን ጋር ቀደም ሲል ከነበረው ከጽንፈኞቹ I don't know ትንሽ የመጋጨት ነገር ስመለከት ምንድነው የማጥሪያ ጥያቄ በሚል አዲስ ምንጭ ላይ አምጥቼ እንደነበር ይታወሳል። እዛ ላይ እንግዲህ ኤርትራውያንን በተመለከተ በተለይ ግጭት ውስጥ ገባሁ የሚለው ይሄ ከሚበጠብጡት ምናምን ጋር የሚል ነገር ነው ያለው እና እዛ ላይ እንግዲህ በደንብ የበለጠ መረጃም አገኘሁ። ከዛ በፊት የሰራሁበት ነገር ቢሆንም ይህን እንደው መያዝ በጣም ጠቃሚ ነው ብዬ ያልኩት ነገር ነበረ። ከዛ በኋላም ይሄ መረጃ ስለነበረኝ የሚኖሩባቸው አካባቢ ላይ ስመለከት የዚህ አይነት ነገሮችን አይቻለሁ። ይሄ ማለት እዚህ አዲስ አበባ ውስጥ ያሉት ኤርትራውያን በሙሉ በቃ ሲጠጡ ነው የሚያመሹ፣ ሲደባደቡ ነው የሚያመሹ፣ ሲሰርቁ ነው የሚያመሹ፣ ሲደበድቡ ነው የሚያመሹ ምናምን ማለት አይደለም። ስርዓት አልበኝነት የሆነ ነገር ስንመለከት በየትኛውም ቦታ እንደሚሆነው ሁላ በየመንደሩ፣ በየጎጡ፣ በየክፍለ ከተማ ውስጥ የሚያጋጥመው ነገር እንደምንናገረው ሁላ ነው። ግን በተለየ ሁኔታ ደግሞ ችግር አለ ብሎ ካለበት እንግዲህ የተለያየ ሀገር ውስጥ ነው ያለው፣ አላይ ሀገር ውስጥ ነው ያለ ነው። ከመጣ በኋላ በሀገሩ ላይ በሰላም የሚኖር ጸጥ ለጥ ብሎ የሚኖር አካል አገር ይያዝ ሲል ትንሽ ይከብዳል። ከባህላችን ከስርዓታችን የሚያፈነገጠ ነገር ሲሆንና በዚህ ላይ የሰራናቸው ስራዎች ነበር።
ይህን ተከትሎ ስፍር ቁጥር የሌላቸው የምስጋና መልእክቶች ደርሰውኛል እና ደግ አደረጋችሁ በሏቸው ኤርትራውያን ነን የሚሉ እና ኤርትራውያን መሆናቸውን አንዳንዶቹን አጣርቼ almost በጣም ያልተጠበቀ ነው የሚሆነው። ምንም እንኳ እኔ ኢትዮጵያውያን የሆነ ሀገር ላይ ሆነው ስለጠጡ ስለተደባደቡ ምናምን ቅር ብሰኝም የሆነ ነገር ቢባል በእነሱ ላይ ቢነሳ በሏቸው ጥሩ አደረጋችሁ ወደሚል ነገር አለ የሚገባው። በተቻለ መጠን ነገሮች ለማርገብ ነው የሚሞከረውና ያልተጠበቀን ይሄ ግድ የለም ይህንን እንቶ በዚህ ላይ በጣም ከፍተኛ ዘመቻዎችን ሰምቼ፣ ሌላው ግን ቀጥሎ ያለውና ዛሬ ምናልባት ለሰላማዊ ኤርትራውያን እንድታውቁት ሌሎቻችሁም እንድታውቁት እና መንግስትም በተለይ ደግሞ በብሔራዊነት አካባቢ እንግዲህ እንደዛ ይመስለኛል። I don't የሚመለከተው የፌዴራል ፖሊስ ሊሆን ይችላል፣ ብሔራዊነት ሊሆን ይችላል፣ ይሄን ነገር የሚመረምሩ ማለት ነው። እየተባለ ያለው ነገር አንደኛው ነገር በጣም በዘመቻ በተናበበ ሁኔታ አሁን almost አንድ ወር ሞላው ይደውሉልኛል ከተለያየ ቦታ የሚሉ ምንድነው ጠራርጋችሁ በአውቶቡስ ጭናችሁ ጣሏቸው እዛ ወስዳችሁ በሏቸው ምናምን የሚል ዘመቻ በዘመቻ ኤርትራውያን ማለት ነው። እንዲህ በህግ አግባብ ነው እንጂ ያጠፋ ሰው ፍርድ ቤት ነው የሚቀርበው። ጥፋት አላል እንጂ ሁሉም አይደለም። አንዳንድ ጊዜ ከኑግ ጋር ያለች መጭ አብረሽ ተወቀ ይባላል። እንደውም መንግስት መመሪያ ወጥቶ እስከዚህ ቀን ድረስ ውጡ ይበል የሚል በጣም በዘመቻ የተሰራ ነው እና influence እየተደረጉ ነው ሚዲያዎች እዚህ ሀገር ላይ። እና የመጨረሻው ዛሬ ደግሞ ደወሉልኝ አንድ ሰው እና እሱን እንከታተላለን። ስለነገርኳቸውም ይፋ እንደማደርገው ሚዲያውን ስማቸው መጥቀስ አያስፈልግም፣ ግን እንትኑ ስላደረግኩኝ ማለት ይሄም ብቻ አይደለም ደግሞ በሙሉ ጠራርጋችሁ አውጡ የሚለው ነገር ብቻ በሏቸው ምናምን ብቻ ሳይሆን ቀጥሎ ደግሞ የእናንተን ኮታ እየተሻሙ ነው፣ ራይድ እንዳሰሩ እያደረጓችሁ ነው፣ ጸጉር ቤት ሁሉ ከፍተው እየሰሩ ነው፣ የእናንተን እንጀራ የእናንተን ዳቦ እየበሉ ነው የሚል ነው። ይሄም ሆን ተብሎ ስሜት ለመቀስቀስና ዝም ብሎ ከዋል ፈሰስ የሆነ ሚዲያ ላይ የሚሰራን ሰው ለማታለል ካልሆነ አንድ ሰው ከገባ በኋላ መንግስት ነው የሚቆጣጠር። በምን አግባብ ነው መግባት ያለበት? የመጣ ሰው ካምፕ ውስጥ ነው ወይ መቀመጥ ያለበት? ከተማ ውስጥ ሲገባ በምን አይነት አኗኗር ነው? ይሄ ገቢ ወጪ የሚባለው ላይ ለምሳሌ ቤቶችን ለአራት ለአምስት ተከራይቶ 40 ሺህም 50 ሺህም ከተባለ ይከፍላሉ ይባላል እና የፈጠረ ተጽዕኖ አለ ይባላል። ግን ከቁጥር አኳያ ምን ያህል ሆኖ ነው ያን ያህል በሚያናጋር ደረጃ ነው? እሱ መጠናት ይኖርበታል። እሱንም አላውቅም። እሱም ሌላ ጉዳይ። ግን ኮታችሁን እየተሻሙ ነው የሚል ነገር እኔ ጸጉር ቤቶች ይኖራሉ። ኤርትራውያን ስለመጡ ሌላው ሰው ጸጉር ቤቱን ዘግቶ የወጣ ሰው አላውቅም። ኤርትራውያን ራይድ መንዳት ስለጀመሩ ራይድ ሰራተኞች መኪናቸው ሸጡ መሄዳቸው አላውቅም። አሰራር አለው። በምን መልኩ አንድ ሀገር ውስጥ ተገብቶ የሚሰራው የሚለው እኛም እንሄዳለን እኮ ሶማሊያ አለን፣ ሱዳን አለን፣ የሌለንበት ሀገር የለም። የሚሰሩ አሰራሮች አሉ። ወረቀትም ሳናገኝ ምንም የመጨረሻው ነገር ማን የገነባለትን ሀገር ተመልሶ ሊኖርባት ነው እዛ ኤርትራ። ስለዚህ ገብቶ ይስራ። ይሄንን የሚሉት ሰዎች አውሮፓ፣ አሜሪካ ምናምን ሩቅ ምስራቅ ምናምን ተቀምጦ ነው ይሄንን የሚሉት። ይመለስ እዛ ምናምን እና ምናልባት ቃለ ምልልሱ ላይ ባናገርኳቸው እንትን ላይ ይሄን ይላሉ። የት ነው ያሉት ሲባል ሌላ ቦታ። ለምን እነሱ አይመለሱም? እነሱ አስመራ ተቀምጠው ለምን ይሄን መልእክት አይሉም? እና በተጠና ሁኔታ የሆነ የተፈለገ ነገር አለ። አንደኛ ሚዲያዎች የሚሰሩበት አሰራር አለ። እኛ ሚዲያ ብድግ ብሎ ጠራርጋ አውጣ እንደዚህ በል እንደዛ የሚሉ እንዳሉ አውቃለሁ። እንደዚህ እናደርጋለን፣ እንደዚህ ቆርጠን፣ እንደዚህ ሰጥተን፣ እንደዚህ ተቀብለን ምናምን ምንም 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 አየር ላይ ምንም ስልጣንም ምንም ሳይኖረው ማለት ነው። እንደ በ text መልእክት እየተቀበለ የሚያሰራጨው እንግዲህ ሁላ I don't መጥፎ ቃል መጠቀም አልፈልግም። እንግዲህ አሰራራቸውን አሰላለፋቸውን አላውቅም። ልክ እንደ ፈላጭ ቆራጭ ከጠቅላይ ሚኒስትሩ ቀጥሎ አስመስለው ራሳቸው ይላሉ። ብዙ በጣም አደገኛ ነገሮች ሚዲያ ላይ እየተሰራጩ ነው ያሉት። ይደርሳሉ። አንዳንድ ጊዜ የሚደርሱ መረጃዎች ሌሎች ጋር የሚደርሱ መረጃዎች ይደርሳሉ። ሆን ተብሎ ምንድን ነው እሱ ከአሜሪካ ጋር በተያያዘ በቃ አሜሪካን እንድናቀጣጥም እንትን ተቆርጦ ድረሱ ቪዲዮ ተቆርጦ ምናምን ምናምን ተሰርቶ እንትኑ ይመጣል። በደንብ አንዳንድ ሰዎች የሚላቸው ነገሮች እኔ ጋርም ደርሰው አያቸዋለሁ። በቃ ቀጥልበት እንጂ ምናምን ልክ ወዳጅ የሚመስሉ በነገራችን ላይ አንዳንዶቹ መንግስት ውስጥ ያሉ ናቸው። ስለዚህ ከእነሱ ይመጣ በቃ መንግስት አቅጣጫ ላይ ይመስላል። ሲፈተሽ ግን እንደዛ ሊሆን አይችልም። እሳት እሳት ማራገብ ነገሮችን ማባባስ አይነት ነገር አለ እና የተፈለገ ነገር አለ። ሚዲያው አይወስንም። መንግስትም እኛ ስላልነው ጠራርገ በመኪና ጭነህ ምናምን ብለህ እዛ ድንበር ላይ በትነው ስላልነው ይላል ማለት አይደለም። ነገር ግን ሚዲያዎች በጣም በጥንቃቄ መፈተሽ አለባቸው። ሚዲያዎች የሚያስተላልፏቸው ነገሮች መታየት አለባቸው ብዬ አስባለሁ። እንዴት ነው? ምን አለ መሰላችሁ፣ አንዳንድ ጊዜ በጣም የወደደህ በተለይ ደግሞ ካባ የገለበጡ ሰዎች ከሆኑ ጥንቃቄ ያስፈልጋል። በጣም የወደደህ የሚመስል ሁሉ እየወደደህ ነው እየደገፈ ነው ማለት አይደለም። ወይም ጠላትህን በጣም ያብጠለጥልልህ አፈርድም የሚያስግጥልህ ከአንተ ጎን ተሰልፏል ማለት አይደለም። በተጨባጭም ደግሞ የዛ የሚያብጠለጥለው ጠላቱ ነው ማለት አይደለም። በለው በለው አለ። በታሪካችን በባህላችን አይተነው ብዙ ብዙ ነገሮች አሉ፣ ቅስቀሳዎች ምናምኖች አሉ። እዛ ላይ በደንብ በደንብ ነገሮችን ማየት ያስፈልጋል። ይህንን ነው ማየት መታየት አለበት ብዬ በጣም የተደጋገሙ ከሁሉም አቅጣጫ የሚመጡ ተመሳሳይ ሀሳብ ያላቸው፣ ተመሳሳይ ዓላማ ያላቸው፣ በሞኝ ክንድ የአዞን ጉድጓድ መለካት የሚፈልጉ፣ እኛ ተናግረን ነገሮችን ባናስቀይር እንደተባለው ሊል ይችላል አንዳንዱ ሚዲያ በየዋህነት። ይሄ ሚዲያ በየዋህነት የምትሰሩ ተጠንቀቁ ለማለት ነው። አስፈላጊ አይደለም፣ መፈተሽ ያስፈልጋል ሲደርስ አንድ መረጃ። ሁለተኛ መንግስት ምንም አደረገ ምንም አላደረገ፣ ልክ አሁን ይህን መረጃ ይዤ ኤርትራውያንማ እንደዚህ ካሉ ጠራርጋችሁ አውጧቸው፣ ምን ያደርጋሉ እነዚህ ወንበዴዎች፣ የእናንተን ኮታ ነው እየተሻሙ ያሉት ስላሉ፣ አዎ እኛን ኮታ እየተሻሙ ያሉ ምናምን በአውቶቡስ ጥረብ ይባል ይሄንኑ viral ያደርጉታል ሚዲያ ላይ። እና በቃ ኢትዮጵያ ሚዲያ ላይ የሚሰሩ እንደዚህ እንደዚህ የሚባሉ ገሌ ገሌ እንደዚህ ያደረጉ ነው ያሉት ተብሎ ብዙ ይሰራል። ፖለቲካው በጣም ጸያፍ ነው እና ቀጥሎ ይሄንኑ ነው ቀጥሎ አቀርብላችኋለሁ። አዳምጡት፣ የራሳችሁን ግንዛቤ ውሰዱ። ሞኝ የለም። ይሄ ኢትዮጵያ የዋህነት ማለት በቅንነት ነገሮችን መከታተል ማለት ሞኝነት፣ ተላላነት ማለት አይደለም። በነገራችን ላይ ያላነሳሁት ሌላ ነገር አንዳንዶቹ በቃ በዚህ ጉዳይ ላይ ስሩ፣ እኛ ከጎናችሁ ነን፣ በሚያስፈልገው ሁላ ምን እንደዚህ እንዴ! ይሄ ነው አንደኛው ነገር ደግሞ ያልተነሳው ነገር ማለት ነው። እንደዛ ይላሉ። በሌላ አባባል ማለት ልክ አሁን ይሄንን ጠራርገህ አውጣ ምናምን በአውቶቡስ ጥረገው አውጣው፣ ግረፈው፣ ፍለጠው፣ ቁረጠው ቢባል አንደኛ እንደዛ ቢደረግ ከሰብአዊ መብት አኳያ ምን እንደሆነ በጣም ግልጽ ነው። እንደው ከህሊናም አኳያ እንደዛ ሲደረጋል ወይ ነው። ከፖለቲካ አሰራርስ አኳያ እንደዛ ይደረጋል ወይ ነው። ህግ የለንም፣ ፍርድ ቤት የለንም። ያጠፋ ሰው እኮ ምን አውሮፓውያን እኮ አስረናል እኮ አጥፍቷል ተብሎ ሲታሰብ ከውጭ የመጡ ጋዜጠኞች እኮ ታስረዋል። እስኪ በቅርብ ጊዜ ይታሰራል፣ ይፈታል ይላል። በተቻለ መጠን ካለንበት ተጨባጭ ሁኔታ አኳያ የህግ due process of law አለ። እንዲሁ በፖለቲካ አግባብ የሚታዩ ነገሮች ይታዩና የሚወሰን ነገር ይወሰናል። ገና አልቆምንም፣ በሁለት እግራችን አልቆምንም። ገና እንደ ሀገር እንዲና እንዲህ እያልን እየተነሳን እየሄድን ያለን አሁን ያለንበት ምዕራፍ አለ። ብዙ ጊዜ እንደምለው ሶስተኛው ምዕራፍ ላይ ነን። 2010 አካባቢ የነበረው ከብዙ ተግዳሮት የተመጣበት አለ። ከ2010 ያ በጦርነት ውስጥ ያለፍንበት አለቀላት የተቸው የተባለበት ወቅት ነበረ። ያንኑ ተሻግረን ደግሞ አሁን ያለንበት አለ። አሁን እያገገምን ያለ እንደ ሀገር ማለት ነው፣ እንደ ሀገር። ስለዚህ እዚህ ምዕራፍ ላይ ነው ያለነው። ፈትሸን አይተን ምናምን የምናደርገው ተከታተሉት። ቀጥሎ ያለውን ምልልስ አዳምጡትና ምን እየተባለ ምን እየታሰበ እንዳለ ተከታትለን እንመለስ።
እንኳን ደስ አሎት! ለአጭር ጊዜ የሚቆይ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ አንድ፣ ባለ ሁለት፣ ባለ ሶስትና ባለ አራት መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለበለጠ መረጃና ለ site ጉብኝት በሃሎ ይበሉን። ዲኤምሲ ሪል ስቴት ጥራት መለያችን ነው።
እና ይሄ ያለ አግባብ ያለ ፕሮግራም እዛ ይሄ በስደተኛ ገባው ምናምን የሚል ካለ እናንተ አንተ አይደለም የምትጭነህ የምትወስደው፣ ግን ሀሳቡን በተጨበጠ መልኩ አቅርበው። ካቀረብክ ይህን ነገር እንዳታቆሙ።
አዎ፣ እኔ እንደ ሀሳብ
ራሱን የቻለ ወንጀል ነው። እሱ ወንጀል ነው። ይሄ እኔ እናንተ ማንነጋገርበትም በጣም ነውር ነው። ምክንያቱም ምን ብለህ ነው አንተ ሰውን የምትመጣው? አንተ ማን?
አንደኛ ማለት የሰብአዊ መብት እንትን ጉዳይም አለ። እኔ መቼስ ሕግና ስርዓት መከበር አለበት እላለሁ። ፖሊስ ስራው ማስከበር አለበት። አይ እኔ መቼስ ኤርትራውያንን በአውቶቡስ ጠራርገህ አውጣ እናንት ማለት በጣም እንትን ነው ብዬ አስባለሁ።
ይህ ትችላለህ፣ ይቻላል፣ ይቻላል። ለምን በለኝ እኮ እኔ እኮ reason እየሰጠሁ ነው። የሀገሪቷ ኢኮኖሚ ኢትዮጵያን ሊሸከም ይችላሉ። ኢትዮጵያውያንም ተሰዶ የመና ምናምን ይሄዳለሁ። ለምን ሀቅ አንነጋገርም? በደንብ ትችላለህ። አዎ ጭነው በአውቶቡስ ጭነው አሰናብቷቸው ምን ይሰራል እዛ?
አዎ ግን ተቸግሬያለሁ ብሎ የመጣ ሰው በአንድም ይሁን በሌላ መልኩ ችግሩን መቅረፍ ወንጀል ሲሰራ ነው እንጂ።
ነገርኩህ እኮ ቀበጥና ይሄ ልንገርኩህ፣ እናቱ ገበያ ሄደችበትና እናቱ የሞተችበት የሚባለው ምንም ችግር የለም ኤርትራ ውስጥ። ይሂድ ይስራ ይታገል። ማን አባቱ ያለማለበትን ሀገር ሊኖር ነው የፈለገው። ይሂድ ይሸከም። አገርህን ተሸክመ ነው የምታለማው።
ጭናችሁ ላኳቸው። በጣም እናንተ ጅቡቲ ለምን አይሄዱም?
ግን የማይሄዱበት ሀገር አለ።
ሰብአዊ መብት የሚባል ክብርህን ጠብቀህ ስትሄድ ነው ሰብአዊ መብት። ሰብአዊ መብት አሁን እናንተ ጥሩ ቃል ስንነጋገር ሰብአዊ መብት ነው። ገባ? አንተ ሀሳብ እንዲያቀረብኩ ስትለኝ ይሄን በአግባቡ ነው። እንደዚህ አይደለም እኮ፣ እኛ እኮ ህዝቦች እንደዚህ አለ እንደዚህ ልትለኝ፣ ይሄ ሰብአዊ መብት ነው። በዚህ አካባቢ ወቅት ደግሞ አንተ መጥፎ ቃል ልናገር ተገቢ አይደለም። ይሄ ግን reasonable definition ነው የማቀርብልህ።
አዎ፣ ግን ከኑግ ጋር ያለሽ መጪ አብረሽ ተወቀጭ አይሆንም። አሁን ለምሳሌ እንደዚህ አይነት ሀሳቦች ቢቀርቡ ኤርትራንን በሙሉ ጠራርጎ የማውጣት ነገር አይሆንም ወይ? እንደው ማለት እንደዚህ ያበደ መንግስት የለንም እኛ ስለተናገርን የሚያደርግ።
እኔ እኮ የምልህ ያለሁት መሰለህ ይሁን ነው የምለው። ምክንያቱም እየነገርኩህ እኮ ነው። ኢትዮጵያ አይደለም ሀገሩን ጥሎ የመን የሚሻገሩ ሰው ስደትን ወዷል። የሀገሪቷ ኢኮኖሚ ሊሸከም ስላልቻለ ነው።
አይ ሁሉም ይወጣል እኮ። አሀ፣ ቻይናውያን ከሀገራቸው ይወጣሉ፣ ጃፓናውያን አሜሪካ ይሄዳሉ፣ አሜሪካውያን ሌላ ሀገር ይሄዳሉ። የሰው ልጅ ተፈጥሮ ነው ይሄ።
ሌላ ጉዳይ እንዴ፣ ለቱሪዝም የመጣው እኔ ካላልኩም ቱሪዝም
No, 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 no፣ ለስራ ፍለጋ ይሄዳል፣ ለትምህርት ይሄዳል፣ በፖለቲካ ልዩነት ይሄዳል፣ በኢኮኖሚ ጉዳይ ይሄዳል፣ በሕክምና።
ኢትዮጵያኖች መሰለህ እዛ ደረጃ አልደረስንም። ኢትዮጵያም እዛ አልደረሰችም፣ ኤርትራም አልደረሰችም። ኢትዮጵያኖች ገና ገና ብዙ እንትን አለ፣ ብዙ ስራ አላቸው መስራት የሚገባቸው የእናንተ ኃላፊነት አለ። ገና ነው። እንትና እንደ ለምሳሌ ዱባይ ሂዶ ሰው ይጠርጋል። የዱባይ ሰዎች ያንን ስራ ለቀው ወጥተው ወደ ሌላ ሄደዋል። ይሄ ቦታው ነው። ኢትዮጵያ ውስጥ ግን ልክ ይሄ እንደዛ ማድረግ እንችላለን። አሁን ያ ገና ነው፣ አልደረስንም እንጂ ቁም ነገር ያለው
ስለዚህ ኤርትራውያን ከሀገራቸው መውጣት የለባቸውም፣ እዛ ሆኖ መስራት አለባቸው ነው የሚሉት።
እኔ ገና ደረጃ እኔ ለህዝቡ አልወስንም፣ ግን በእኔ አባባል ግን ሀገሩን ያልማ፣ ሀገሩን ከለማ በኋላ ይውጣ።
እርሱ አሁን በምን መልኩ ነው የወጡት ከሀገር? አሁን እንግሊዝ ያሉ ይመስለኛል። እርሶ ለምሳሌ እንግሊዝ ያሉ ይመስለኛል አሁን ባልሳሳት።
ልሳሳት አልችልም እንዴ? እኔ ትክክል ነኝ ማምን ዲክንት ደንቆሮ ሰው አይደለሁም።
እኮ አይ ልክ no, no, sorry, sorry።
ተሳስቻለሁ።
ለምን አይመለሱም? እርሶ ለምን አይመለሱም? አሁን እንደውም የተሻለ ልምድም አለዎት ሀገሮትን ለማገልገል።
በጣም ቆንጆ ጥያቄ፣ እመለሳለሁ። ነገርኩህ እኮ፣ እኔ ራሴን አሁን ከኃጢአት ነጻ አድርጌ አንተ ፊት ተሳስቻለሁ እያልኩህ እኮ ነው። በቃ።
ግን አሁን አስመራ ሆኖ ቢደውሉልኝ የበለጠ አሳማኝ ነው የሆነ። አሁን አስመራ ሆኖ እኔ አሁን የሚመስለኝ ጥርጣሬ ስላደረብኝ ነው። ኤርትራውያንን እኛ እንደዚህ በማለት ያሰባችሁት ነገር ከጀርባ ካለ አላቅም። ማለት እንደዚህ ጋዜጠኞች በአውቶቡስ ጠራርጋችሁ ይኸውልዎት።
እየነገርኩህ እኮ ነው። እኔ እንዴ ለምን ትክክለኛ ነኝ እኔ ብዬ ራሴን ዋሸሁ እንዴ? ተሳስቻለሁ እኮ አልኩህ።
አየው እርሱ አሁን እኛ ኤርትራውያንን እዚህ ያሉትን እንትን የሚሉትን በአውቶቡስ ጠራርጋችሁ አውጡ እያላችሁ ማንም ሰው መውጣት የለበትም እዛ ያልማ እያሉ ነው። እና እርሱ አሁን እንግሊዝ ሆነው ነው ይህን የሚሉት። አስመራ ሆኖ ይህንን ቢሉኝ ትርጉም ይሰጠኛል።
ቆይ እኔ ያንን definition የሰጠው ለምን መሰለህ? እንደዛ ስልህ እኔ ለምሳሌ እንግሊዝ ሀገር የእንግሊዝ ኢኮኖሚ ዓለምን ያንቀጠቀጠ ኢኮኖሚ፣ የኢትዮጵያና ኤርትራ ኢኮኖሚ ዓለምን ያንቀጠቀጠ ነው እንዴ? እንጂ እኮ ትርፍ እኮ ቢኖራችሁ፣ እናንተ የትርፍ ሀብት ቢኖራችሁ መጥቶ ቢሰሩ እኮ መጥፎ አይደለም።
እርስዎ ከቀጥታ okay፣ እርስዎ አሁን ቀጥታ ነው የሄዱት? ከኤርትራ ቀጥታ ነው እንግሊዝ የገቡት?
አዎ፣ በቀጥታ ቪዛ ተመቶልኝ በአግባብ ነው የመጣሁት። ግን ይህም በማድረጌ ግን በጣም እጸጸታለሁ።
እኮ የመመለስ ሀሳብ አሉት እንደው በአንድ ሳምንት፣ በአንድ ወር?
አዎ ነው፣ በአንድ ሳምንት አለህም። ምክንያቱም ይሄ ውሸት ቃል መናገር ጥሩ አይደለም። በምመለስበት ግን እመለሳለሁ። መልሼ ደግሞ ሀገሬ ውስጥ አርሼ ለመብላት ተዘጋጅቻለሁ።
ይሄን እኔ በጣም አመሰግናለሁ። አሁን ምን ለማለት ፈልጌ ነው፣ እነዚህ የወጡትም ልጆች የሚመለሱበት ጊዜ አለ እንጂ ከጀርባ ሚዲያ ላይ ያሉ ሰዎች
እኔም እኮ እያልኩ እኮ ነው። ይኸውልህ ስማኝ ወንድም፣ እኔ እኮ ሀገራችሁ እንደ ዱባይ እና እንደ ጃፓን ሁና ወይ ደግሞ እንደ እንግሊዝ ሀገር ሁና እኮ እዛ መጥተው እንዲህ ብትለኝ ልቀበልህም እችላለሁ። ጥሩ እኮ ነው ሀሳብ የምትለው። እኛ ሰው አይውጣም እኮ ነው ያላልኩህም። ወጥቶ ቁም ነገር ያድርግ። እነዚህ ሰዎች ግን መጀመሪያ ነገር ወደ ሌላ ስደት ለመሄድ እንጂ ቁም ነገር ላለው ነገር አልመጡም። ስደት ደግሞ አይተነዋል። ምንም አንተም ነገ ጠዋት ስመጣና ልታየው ትችላለህ። በልተህ ከማራት በስተቀር የመጣ ነገር የለም። እውነቱን እንነጋገር። ኢትዮጵያ ውስጥ እኮ በኃይለ ሥላሴ ጊዜ ነበርኩ፣ በደርግ ጊዜ ነበርኩ። ሁለት ባልና ሚስት ወይ ባልየው ደሞዝተኛ ሆነው በአግባቡ ልጆቹን አድጎ ቤት ሰርቶ ይኖር አልነበረም እንዴ?
ብዙ ነገሮች አሉ። እውነት ለመናገር እንግዲህ እንደ ሀሳብ መቼስ እንዲነሳ ካልሆነ እንኳን አይደለም በአውቶቡስ ጠራርጎ ማስወጣት፣ በሁለትና በሶስት ሰዎች ላይ ቢደረግ በዓለም አቀፍ ደረጃ የሚኖረው political አንድምታ ይታወቃል። የሰብአዊ መብት ጥሰት ጉዳይም ነው ብዬ ነው እኔ። የሚያጠፉ ሰዎች ሕግና ስርዓት አክብረው መኖር አለባቸው።
ስማ ወንድሜ፣ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። ይሄ ዓለም አቀፍ ዓለም አቀፍ የሚል ከመጀመሪያ ነገር
አይ በዓለም ላይ ነው የምንኖረው፣ በዓለም ላይ ነው የምንኖረው። የሀገራችንን ስርዓት እናከብራለን።
የዓለምን ሕግንማ
International standard አሉ የሰብአዊ መብት ጉዳዮች። ለምሳሌ International standards።
አንተ ወንድሜ ኢትዮጵያ ጃፓን ብትሆን፣ ኢትዮጵያ እንግሊዝ ሁና መጥተው እዛ ቢሰሩ መጥፎ አልነበረም እኮ እያልኩ ነው እኮ። እኔ እኮ ሰው አይውጣ።
አይ ቆይ እስኪ ስለ ኤርትራ የምናወራ ከተባለ ፍርድ ቤት ሳይቀርቡ፣ አይ ነው ኤርትራ ምን ከተባለ እኮ ገነት አይደለችም ኤርትራም።
ሰዎችን
እንደው ካነሱልኝ ሰዎች እኮ ፍርድ ቤት ሳይቀርቡ ምን ሳይሉ ጋዜጠኞች ሳይቀሩ እኮ እስር ቤት ሞተው ይቀሩ አሉ። ስንት ሰው ዞር ብሎ ሳይታዩ ምናምን ሳይባል።
ለሀገሪቷ ጸጥታ አስጊ ስለሆኑ ይሄን የሚመለከተው አካል ሁሉም ኤርትራ በዚህ ደስተኛ ነው።
አይ እርግጠኛ ነዎት? ሁሉም ኤርትራዊ?
በሚገባ እርግጠኛ ነገርኩህ እኮ በሚገባ። ለምን ነገርኩህ እኮ ጥሩ ነገር እኮ አድርገው ቢሆን ኖሮ እንቃወም ነበር።
ግን በጣም በጣም ግን የምመለከተው ኤርትራ ውስጥ ነው ጸጥ ብሎ የሚኖረው እንጂ ከወጡ በኋላ እንግዲህ በቴልአቪቭም በሌሎች አካባቢዎችም ያየነው ነገር አለ።
አይ ይቅርታ አድርግልኝ። የኢትዮጵያ ውስጥ እኮ ጋዜጠኛ ተብሎ ጎረቤት ከጎረቤት መንደር ከመንደር ሲያባላ ነው የሚለው እንጂ እንዳንተ ቁም ነገር ያለው የሚናገር አለ እንዴ? እንዲህ ቁም ነገር እኮ ቢናገሩ ቁም ነገር የሚናገር ሰው አይታሰርም። ውሸታምና ከአቅሙ በላይ የሚያበጥ ግን ይታሰራል። ስለዚህ ይሄ የሀገሪቷ ጉዳይ ነው። በዚህ ጉዳይ እኔ እናንተ አዲስ አበባ ስመጣ ከተገናኙ አስመራ እንነጋገራለን። ይሄን አትጨናነቅበት። አሁን እኔ ግን የምልህ ያለሁት ወደ ሌላ honestly ነው የምናገር ያለሁት። እዛ ያሉትን ወጣቶች አስረክቡ ለኤርትራ መንግስት። ለእናንተ የምትወዷቸው ከሆኑ፣ ለኤርትራ ሕዝብ ፍቅር ካላቸው አገሩ ሂዶ ሰልጥኖ አገሩን ይገንባ። አሉማ ብዙ ብዙ ስራ አለ። እንዴት ብዬ ላስረዳ? ለምሳሌ አንተ ጎረቤት መሀል አንተ የጎረቤት ልጅ ተቆጥቶ ወደ ቤት ከመጣ ቆንጆ ጨዋ ቤተሰብ ቆንጥጦ ያን ልጅ መክሮ ና ልጄ ብሎ ወስዶ ወደ ቤቱ ነው የሚመልሰው። ስለዚህ እናንተም በእኛ ባህላችን በእናንተ ተመሳሳይነት ስላለ ቆንጥጣችሁ መክራችሁ ሂዶ ሀገራችሁን
አይ ወይ እንደ ሀሳብ አይ እኔ ይሄን የማለት መብትም የለኝም። አይ political body የሚለውን ያደርጋል እኮ። እኔ እንደ ጋዜጠኛ ነኝ። በነገራችን ላይ professional ጋዜጠኛ ነኝ፣ ባለሙያ ነኝ። የማያቸውን ነገሮች ከህግ አኳያ የሚሳሳቱ ነገሮችን ስህተት ነው ላለሁኝ እንጂ እኔ propose ም አላደርግም። ጠራርገህ በአውቶቡስ ጫንም ብዬ አልልም። እውነት ለመናገር የሰብአዊ መብት ጥሰትም ጭምር ነው። ህግ ግን መከበር አለበት።
አንተና እኔ honestly ነው የምነጋገረው። ያስመሳይ ወሬ እኮ አይደለም አንተ ጋር የምነጋገር። ምንም ማስመሰል ጥሩ አይደለም። አሁን አንተ ጋር አንተ በ profession ደረጃ እንዴት ትጠቀማለህ? የአንተን ስራ እኔ ምክር ልሰጥህ አይደለም የመጣሁት።
እኛ እኮ no ደቡብ ሱዳን ሳይቀር እንሄዳለን እኮ እኛ ኢትዮጵያውያን፣ ያው ኢትዮጵያውያን ሱዳንም አሉ ሶማሊያም አሉ። ሀብታም ስለሆኑ አይደለም፣ አሜሪካ አይደለም እኮ ሶማሊያ ወይንም ደቡብ ሱዳን ወይንም ደግሞ ሌሎች ጅቡቲም አሉ ምንም አሉ። ለመሸጋገሪያ የሚጠቀሙባቸዋል፣ ምን የሚሉባቸዋል። አንዱ ይበጠብጣል፣ ሌላው በሰላም ይኖራል። አሁን እኮ ኢትዮጵያ ውስጥ ያሉት ወይም አዲስ አበባ ውስጥ ያሉት ኤርትራውያን በሙሉ አይደለም እየበጠበጡ ያሉት። እና ልክ ሁለትና ሶስት ሰው ስለበጠበጠ ኢትዮጵያዊ ከሶማሊያ ተጠራርጎ ይውጣ ወደ ኢትዮጵያ ይመለስ እንደማልለው ሁላ እንደዚህ አይነት ብይን ለምን እሰጣለሁ?
ጥሩ ነው ሀሳብ አሁን ያመጣው ጥሩ ነው። አሁን መሰለህ የሱዳን የሶማሌ ሁሉም የራሱ ቤት ችግር አለ። የሶማሌ ችግር ከደቡብ ሱዳን፣ የደቡብ ሱዳን ከኤርትራ ጋር የተለያየ ነው። ውስጥ case ኣችን ይለያያል። ገባ? አሁን ዋናው ቁም ነገሩ ምንድን ነው? ያ ወጣቱ ወደ ኤርትራ ከኤርትራ ዘሎ የመጣው ምንድን ነው? አንደኛ ኤርትራ ውስጥ ችግር ካለ እዛው ይፍታ። በቃ ነገርኩህ እኮ አጭር መንገድ። ሸዋ ጎረቤት አንተ ከጎረቤት አባትና ተጣልተህ ስትመጣ አያሳድርም። አባት ጎትቶ ወስዶ ነው የሚያስረክብህ። ስለዚህ ይሄ በባህላችን እናንተ የምንነጋገር ነው። ለዚህ ማሳማኙን ደግሞ እየነገርኩ ነው። ኢትዮጵያዊ ለምሳሌ እኔ ይቅርታ አድርግልኝ የሳውዲና የመንን ጉዞ በምንም ተአምር ያልቅ ለኢትዮጵያ ለማን ሰይጣንም አልመኝለት። ሀገር ውስጥ የሚመቸው ወደዛ ሄድ ነበር አይደለም። የእሱን ቦታ ስንት ሰው ይዞታል። ኤርትራውያኖች ብዙ ነገር እሰማለሁ። እኔ ይቅርታ አድርግልኝ ኢትዮጵያ እኮ እንደ ዱባይ ሁና ወይ እንዳልኩ ጥሩ ሀገር ሁና ቢኖር ኖሮ ደስተኛ ነኝ ቢኖሩ፣ ግን የኢትዮጵያን ችግር አንተ ምን የምናውቃለን፣ አንደባበቅ። ስለዚህ እኒህ ሰዎች ግን ችግር አለባቸው፣ ይሄዱ ይፍቱ፣ ጭናቸው አስረክቧቸው ወደ ኢትዮጵያ ወደ ኤርትራ። ይህን ስለ አሁን no ኤርትራዎችም በአውቶቡስ አይደለም የኢኮኖሚ
በነገራችን ላይ አመሰግናለሁኝ። ይሄንን ሀሳብ ያቀረቡት እርሶ ብቻ ስላልሆኑ እጅግ በጣም በርካታ ኤርትራውያን እየደወሉ ጭናችሁ አድርሱ የሚል ነገር ስለሰማውና ስለተመሳሰለብኝ ከጀርባ ያለውን ነገር እንደ ጋዜጠኛ አጠናዋለሁ፣ ፈትሸዋለሁኝ። ምን ታስቦ ነው? አይ ለምን መሰለዎት፣ አሁን ብዙ የኤርትራ አክቲቪስቶች የሚባሉ በውጭ ያሉ ከኢትዮጵያ ተቃዋሚዎች ጋር የሚሰሩትንም ነገር እናውቃለን። የሚባለው የሚደረግ ሆነ ፊት ለፊት ነው የምነግሮት። ይሄንን ሚዲያ ላይ ልጠቀምበት ይችላሉ አንድ ቀን። ግን በጣም ተመሳሳይ በሆነ ሁኔታ እጅግ በጣም በርካታ ኤርትራውያን ነን የሚሉ ሰዎች ይህንን ሀሳብ በተደጋጋሚ እያቀረባቸው ነውና ይህንን ሀሳብ ደግሞ እኔ እንደ ባለሙያም እገልጸዋለሁ። ምክንያቱም በጣም አጠራጣሪ ነው። እንደዚህም አይባልም። የሰው ልጅ የትም ሀገር ቦታ ይንቀሳቀሳል። እኔ በእኔ ባህል ለፍቲን ተረቢት ይባላል። መሬት የሰው ልጅ ነች ይባላል። ፈጣሪ መሬትን ለሰው ነው ያደረገው። ሕግ ሲያጠፋ ሲተላለፍ ሰው ይቀጣል ምናምን ይላል እንጂ በአውቶቡስ ተጠርጎ የሚሄድበትም ነገር የለም። ከዚህ በፊት ወያኔ ያደረገው አንዱ ነገር ወንድሞቻችን እህቶቻችን የሆኑ ኤርትራውያንን ነው ጭኖ ወስዶ በጣም በሚያሳዝን ሁኔታ ያደረገው። ከዛ የባሰ አስከፊ ነገር ነው አሁን እርስዎ እያሉ ያሉት። ይህን መሰል በጣም ብዙ ነገር እየሰማሁ ነው። ለማንኛውም ከልብ አመሰግናለሁ። ግን ያው ቅሬታዬንም
ቆይ ስማኝ፣ ዱባና ቅል ለየቅል ይላል። ለምሳሌ ትላንት ወያኔ ኤርትራውያኖችን ከኢትዮጵያ ማስወጣቱ አይደለም የወያኔ ስህተት።
ስህተቱ ምን ነበር የወያኔ? ይህን ደግሞ ለይልኝ። ምንድን በአግባቡ መውጣት የሚገባቸውን ሰዎች የሚያሰናብትም ከሆነ ቀንና ሰዓት በአግባቡ አድርጎ ከሀገሩ ሂዱ ብሎ አለመሰናበቱ እንጂ ኤርትራኖችን ከኢትዮጵያ ማውጣቱ ኃጢአት አይደለም። አሁንም እኛ ደግሞ የምንል ያለነው ነገር ደግሞ ምንድን ነው? አንተና እኔ open የምነግርህ ምንም የፖለቲካ ምናምን የለ። እኛ ልንገርህ፣ የፖለቲካ ተቋም የበሰለ አጀንዳ ይዞ የሚመጣ ካለ እኔ ደስተኛ ነኝ። እንደዛ ስላልሆኑ ነው እኛ የምንል ያለነው። ይሄ ጎደለ፣ ይሄ ምክንያት አለን። ግን አልተናገርኩ አለፈለፍ እንዴ እያየሁ ነው። ሰው ኢትዮጵያ ውስጥ ማንም ጋዜጠኛ ነኝ እያለ አፉን እየከፈተ ሰው ሲያቃድል ነው የሚውለው። እንደዚህ አይነት ነገር ከእናንተም እኛም እየተማር ነው፣ እናንተም ከእኛ የምትማሩት አሉ። ችግር የለም አለም ኤርትራ ገነት ያለች ሆነች ብያለም እኔ ቂል ነገር የምናገር ይሂድ፣ አገሩ ይስራ፣ አገሩን ያልማ፣ ችግርም ካለ እዛ ይጋደል። አራት ነጥብ። ስለዚህ በመጥፎ ጎኑ አታየው። አሳማኒውን ነገር ደግሞ እያመጡ እንደ ኢትዮጵያዊ እኮ አገሩ ላይ ስላልተመቸ ወደ ሳዑዲ ወደ የመን በረሃ እየሄደ ነው። Why? የእሱን opportunity ነው የሚሻማው ሰውዬ። ስለዚህ ያ ነው ይሄ ዓለም ምናምን ለእሱ ገና አልደረስንበትም። ቅድም የቤታችንን የእናንተም የእኛም ቤታችንን እናስተካክልና ነገርኩ እንደ ዱባይ እንደ ምናምን ስንሆን ያኔ ይሄ የምትለው ሀሳብ ልክ ነው፣ እቀበላለሁ ወንድሜ።
አይ መቼስ ያው ህሊና ህሊና የሚባል ነገር አለ። እኔ መንግስት አይደለሁኝም፣ ጋዜጠኛ ነኝ። የሚሰማኝ ነገር የጋዜጠኝነት ABC አለ። ነገሩን አዳምጣለሁ፣ መረምራለሁ፣ ፈትሻለሁ። ህዝብ ማወቅ ያለበትና መድረስ ያለበት ነገር አለ ብዬ ሳስብ አልተውም። የሚይዛቸው ነገሮች ይኖራሉ፣ ለህዝብ ይፋ የሚደረጉ ነገሮች ይኖራሉ። እንዳልኩት በጣም በርካታ ኤርትራውያን ነን የሚሉ ተመሳሳይ ሀሳብ ጠራርጋችሁ አውጡ የሚል ነገር አለ እና ነገሩን ፈትሸዋል። እኔ ለሚመለከታቸው አካላት እንደዚህ አይነት ሀሳብ የተራመደ መሆኑን ለማሳወቅ እሞክራለሁ እንደ ባለሙያ፣ እንደ አንድ ሀገሩ እንደሚወድ ኢትዮጵያዊም ጭምርና። ምን ያህል ዓመት ሆኖት እንግሊዝ ሀገር ከገቡ?
እኔ ወደ አሁን 8 ዓመቴ ነው።
8 ዓመት። ምን የሚባል state ነው የሚኖሩት?
በርሚንግሃም ነው የምኖረው።
አዎ፣ ይሄ እንኳን እንደው ዝም ብዬ ነው የምጠይቁት እንደው።
ምንም ችግር የለም። ከመጣምና እኔ መክ መሰለህ እኔ open ሰው ነኝ። ለምሳሌ እንዳላረዝም ይቅርታ ይቅርታ ወንድም የሚያስቸግር የቀይ ባህር ጉዳይ ታነሳላችሁ። ግልጽ ነው። የቀይ ባህር ለኢትዮጵያ የሚመለከታት አሰብ ለኤርትራ የሚገባት ከሆነ መለፍለፍ አያስፈልግም። የኢትዮጵያ መንግስት ማመልከቻውን ጽፎ ወደሚመለከተው ቤት ፍርድ ቤት ሂዶ የሚያስወስን ከሆነ ከህግ በላይ አይደለችም ኤርትራ። በቃ ሌላ ምንም ተረት እኮ አያስፈልግም። ፍርድ ቤት ሂዶ ያ ነገር ተቀባይነት የለውም ብሎ ከዘጉ ዘጉ፣ አለቀ።
The same is true። አዎ፣ the same is true ይባላል አለ መቼም በእንትን አሁን ኤርትራን በተመለከተ ነው፣ አሰብን በተመለከተ ለምሳሌ እኔ ብዙ ጊዜ እኔማ ሳነሳ አይተው ከሆነ በህግ አግባብ እኛ በታሪክ አጋጣሚ እኔ አሁን አሰብ የኢትዮጵያ ነች ብዬ አስባለሁኝ። በህግ አግባብ ነው ማለቂያ። በእርሱ አባባል እኮ አሁን ጠራርጋችሁ አውጡ እንዳላችሁ ጠራርጋችሁ ውሰዱ የአሰብ የእናንተ ከሆነ አይነት ነው የሚሆነው። እዚህ ጋር ሲሆን በህግ አግባብ ሂዱ እያሉ ነው ያሉት።
በህግ ከተፈረደ በህግ የእናንተ ነው ብሎ በህግ አግባብ የምታገኙ ከሆነ number one ጥርግ አድርገው ውሰድ። ከህግ ዓለም እኮ የሚኖረው በህግ ነው እንዴ፣ በልመና በምናምን አይደለም።
ወደዛ ከመደረሱ በፊት፣ አዎ፣ ወደዛ ከመደረሱ በፊት፣ አዎ፣ ወደ ህዝቡ ማስረጽ ያለብንን ነገር ምልህ ይሄ ባለፉት
መብት ከሆነ እኮ መብት ነው።
ይኸው አሰብን ለምሳሌ አሰብን አሽሞንሙኖ ለሻዕቢያ የሰጠው ወያኔ ነው ለምሳሌ እንትን ብሎ። ስለዚህ ያ የተደረገውን ያን አደገኛ ትርክት እኛ በሚዲያ እንሰራዋለን። መጀመሪያ በአግባቡ ህዝቡ እንዲያውቅ እናደርጋለን። ከዛ በኋላ ወደ ህግ
አጭር መንገድ እኮ ነው የምነግርህ። ንብረት ያንተ ከሆነ፣ የኢትዮጵያ ከሆነ፣ በአገር ድንበር በሉዓላዊነትና በሚስት ድርድር እኛ አይተን ሰምተን ስለማናቅ ያ ለኤርትራ አሰብ ለእናንተ የእናንተ ከሆነ ምንም ጭቅጭቅ አያስፈልግም። ህግ ቤት መሄድ ማለት እኮ መጥፎ ነገር አይደለም።
ለሁሉም ጊዜ አለው። አዎ።
አስረክቡኝ ብሎ በህግ መጠየቅ ነውር አይደለም።
ለሁሉም ጊዜ አለዋ።
እንጂ
ለሁሉም ጊዜ አለው። ዋናው ነገር ማወቅ ነው።
ንብረት ላይ ጊዜ የሚባል የለም።
አይ አለ።
ፋይል መክፈቻ አጣው ከሆነ ሌላ ጉዳይ ነው።
ግድ የለም፣ ግድ የለም።
ፋይል ለመክፈት ደግሞ ኢትዮጵያ ሕዝብ አጥቶ አይደለም።
ግድ የለም።
የኢትዮጵያ ሕዝብ ገንዘብ አጥቶ አይደለም።
ፋይል መክፈት ማለት ዝም ብሎ ሰነድ መክፈት ብቻ አይደለም። ብዙ ብዙ ነገሮች አሉ። ብዙ የሚሰሩ ስራዎች አሉ። እሱን ያው እኔና እርስዎ መቼስ የምናገርበት ነገር አይደለም። ሁሉም ኤርትራውያን ያውቃሉ።
ፍርድ ቤት ሂዳችሁ በፍርድ ቤት የምትጨርሱና በፍርድ ቤት የሚያስረከባችሁ ከሆነ እኔ ራሴ እያጨበጨብኩ እቀበላችኋለሁ።
ኤርትራውያን ያውቃሉ ይሄን ነገር። በነገራችን ላይ ሁሉም ኤርትራውያን የሚያውቁ ይመስለኛል። ሁሉም ኢትዮጵያውያን ያውቃሉ ከአሰብ ጋር በተያያዘ ያለውን ነገር።
እኔ የማውቀው ሁልጊዜ በህግ ነው የማውቀው። እኔ በህግ ነው የማውቀው እንጂ በወሬ አላውቅም። በህግ ነው በቃ። ይሄ ያንተ ከሆነ ፍርድ ቤት ሂደህ ንብረትህን በአግባቡ መጠየቅ መብትህን ነው የማውቀው እንጂ ይሄ በትንቢት በ3000 በታሪክ ምናምን አይገባኝም። አልዋሽም።
የ3000ም አይደለም የኢትዮጵያ ታሪክ በነገራችን ላይ የ3000 አይደለም፣ የ3000 አይደለም። እሱ ሳባውያኑ የሚሉት ታሪክ ነች። የ3000 ዓመት የኢትዮጵያ ታሪክ ከ10,000 ዓመት ያለፈ ነው። ብዙ ታሪክ እሱ ይታወቃል። ብዙ ችግር የለውም። አሁን
እሱ ሚሊዮንም በለው እሱ ለምርምር ነው።
እውነት ነው፣ እውነት ነው።
ብትለኝ ምንም ችግር የለም።
ለእኛ አይጠቅመንም። አሁን ለተነሳው ነገር እኔ ዞሮ ዞሮ ስናጠቃልለው በህግ አግባብ ነው ሁሉ ነገር መሆን ያለበት።
ከሆነ እኔ ከአንተ ጋር ነኝ አልኩህ እኮ። በፍርድ ቤት ከሆነ በህግ እኛ በህግ ማለት መሰለህ ይሄ እንደዚህ ነን እንደዚህ ነን ሳይሆን በህግ ፋይል ተከፍቶ አሰቡን መረከብ የምትችሉ ከሆነ አርጉት ነው የምልህ ያለሁት።
Thank you። ይሄንኑ ነገር ደግሞ እኔ አዲስ አበባ ውስጥ ያሉትን ጥፋት እያጠፉ ኤርትራውያንን በተመለከተ ፍርድ ቤቶች አሉን። ከመደበኛ ፍርድ ቤት ጀምሮ እነሱም በፖሊስ አግባብ ይሄን እኮ የሚያስከብር አቅም አለን እና ያን ነው የምናደርገው እንጂ political decision ውስጥ አንገባም ነው።
አዎ ጎትት እኮ አላልኩም። በየመንገዱ ያልኩህ እኮ ምንድን ነው ነገርኩ። የኢትዮጵያ ኢኮኖሚ ሁኔታ ሊሸከማቸው አይችልም። እንደገና እኒህ ሰዎች መተው ስርዓተ አልበኝነት ነው። ሀገራቸውን ብዙ ኃላፊነት መስራት የሚገባቸውን ወይም ሲያደርጉ የመጡ ስለሆኑ
No፣ ኢትዮጵያ ኢኮኖሚ እኮ አይደለም እኮ ሳይሸከማቸው የቀረው። አዎ፣ የኢትዮጵያ ኢኮኖሚ እኮ አይደለም ሳይሸከማቸው የቀረው ማለት ባጀት እኮ አንመድብላቸውም እኮ፣ ራሳቸውን ችለው ነው የሚንቀሳቀሱት። እየተፈጠሩ ያሉ አንዳንድ ስህተቶች አሉ፣ የሚበጠብጡ ትንሽ ጎረምሶች አሉ። እነሱ ስርዓት የያዙ ነው እንጂ
የእናንተንም ስራ የሚሻሙ ሰዎች ሁሉ እኮ እናውቃለን።
ለምን?
አንድ ኢትዮጵያዊ ስማ፣ ቆይ፣ አንድ ኢትዮጵያዊ ስራ አልባ እስከሚሆን ድረስ እኔ በእኔ አመለካከት ማንኛውም የውጭ ሀገር ዜጋ መጥቶ specially በልዩ ትዕዛዝ የሚያስፈልግ ኢትዮጵያ ውስጥ የሌለ profession ካልሆነ በስተቀር ሙሉ ለሙሉ ኢትዮጵያኖች እንዲሰሩ ነው። በእኔ
ምን ቀሙን? ለምሳሌ የስራ እድል ምን ቀሙን?
ፀጉር ቆራጭ ሳይቀር አይደለም የቆረጡ፣ ፀጉር ቆራጭ ሳይቀር አሉ ነው የሚባሉ እኛ የምንሰማው።
እንዴ ታዲያ ምን ችግር አለ? ፀጉር ይወዳደራሉ፣ እንደውም ጥሩ አድርገው ይቆርጣሉ።
ስንት ወጣት አለ ኢትዮጵያ ውስጥ ፀጉር ቆራጭ training ሰጥታችሁ ለምን ለእነሱ አትሰጡትም ይሄን ስራ?
ለምን ከፍቶ አይሰራም? ለምን ከፍቶ አይሰራም? ከፍቶ መስራት ምን ችግር አለ? ፀጉር ቤት
አግዙት፣ አስተምሩት፣ አግዙት፣ አስተምሩት። አሁን እኛ ኤርትራ ውስጥ ልንገርህ አይደለ ሳዋ ይላል። ከሳዋ ከተማ በኋላ በየልማት ፕሮጀክቱ በየውትድርና ይመደባል። እናንተም አድርጉ።
Well፣ እኛ ማድረግ ያለብንን እናደርጋለን። እኛ ማድረግ ያለብንን እናደርጋለን። እኛ no እኛ እኮ እንደ ኤርትራ ማለት ትንሽ ትንሽ እንትን አይደለንም እኮ። ኤርትራ ያው መልስ ብዙ ነገር ለማለት አለ የ5-6 ሚሊዮን ህዝብና 130 ሚሊዮን ህዝብን አያወዳድሩ። በዛ ደረጃ እያንዳንዱ ሰው እየላክን ማድረግ አንችልም። ኮማንድ ኢኮኖሚ ፖሊስ
አሁን ለምሳሌ የአዲስ አበባ አስተዳደር አለ። የአዲስ አበባ አስተዳደር ለምሳሌ አሁን ወጣቶችን አደራጅቶ አንዳንድ ይስራ
ያደርጋል ያደርጋል ያደርጋል፣ ያሰለጥናል፣ የስራ እድል ይከፍታል።
ጥሩ ጥሩ፣ እኔ እየነገርኩህ እኮ ነው። ቀጥሉ፣ በቃ ሁሉን ነገር እናንተ ተቆጣጠሩትና ከእናንተ የተረፈ ነገር ካለ ያኔ እኛ ልንልስ እንመጣለን።
ለምን የመጡትም ኤርትራውያን ወንድሞቻችን አቅሙ ካላቸው ህግን እስካከበሩ ድረስ ጸጉር ቤት የሚክፈቱ፣ ሆቴል የሚክፈቱ፣ ራይድ የሚስሩ ምንድን ነው ችግሩ?
ጎረቤት ሀገሮች ነን እንጂ ወንድማማቾች አይደለንም። ግልጽ
አይ እኔ በዓለም ላይ ያለ ሰው ሁሉ ወንድሜና እህቴ ነው ብዬ አምናለሁኝ።
No፣ እሱ ማመንህ በጣም ጥሩ። እንኳንም አልጠላኸኝ፣ እንኳንም ጠላት አላረከኝ። እኔ ግን የሚሰማኝ እንደዛ ነው። አልዋሽም ነው።
ወንድም አይደለንም ብለው ነው የሚያስቡት።
እና ስለዚህ
ምንድን ነው? ቆይ ይቅርታ፣ ቆይ በነገራችን ላይ ሃይማኖቶስ ምንድን ነው እሱ?
እኔ የምንም ሃይማኖት ተከታይ አይደለሁም። ይቅርታ አድርግልኝ።
የሰው ልጅ ከየት መጣ ብለው ያምናሉ?
እኔ ከሴክስ ነው የማውቀው። ከዛ ውጪ
Wow፣ አሁን ተግባባን። ለዛ ነው ማለት ነው እንግዲህ የዚህ ሁሉ ትንታኔ እንግዲህ ወደ መጨረሻ እንግዲህ ያው እንግዲህ ካነጋገሩት አንዳንድ ነገሮችን እያዝኩ ነው። Anyway መልካም ቀን ይሁንልዎት። የያዝኩትን ነገር ይዣለሁኝ። እግዚአብሔር ያክብርልኝ። መልካም ቀን። እንግዲህ እናንተ ጋር ቀን ከሆነ ብዬ ነው።
እሺ እንትን አድርግልኝ፣ እንደዚህ ፕሮግራም የምታሳልፈውን በዚች ላክልኝ እንድከታተላት።
እልካለሁ ጌታዬ። አይ እንትኔን እልክሎታለሁኝ። ምንድነው እሱ? ምንድነው እሱ?
በእድሜ ደግሞ እንትን ተቀራራቢ ነን። አንቱ አትበለኝ። እሺ
መልካም። እሺ
ስላከበርከኝ አመሰግናለሁ።
እሺ ጌታ እግዚአብሔር ይስጥልኝ። ቻው ቻው። እሺ እሺ እሺ። እንግዲህ ቆይታችን ይሄንን ይመስል የነበረ የተለያዩ ነገሮች የተነሱበት ነው። ጊዜ ወሰድኩት ለዚህ ነው። የመጀመሪያዎቹ ስልኮች በመጡበት ወቅት አቋም መያዝ አልፈለኩኝም። አሁንም መረጃ ስለሆነ ነው። ይሄ መረጃ ሁል ጊዜ እኔ ስላልኩኝ በቃ ሰዎች ሳያላምጡ ይውጣል ማለት አይደለም። አይታችሁ ተከታተላ ያለውን ምን የተፈለገውን ነገር በጣም በጣም በግልጽ በግልጽ የሚያስታውቅ ነገር አለ። ገብተው መስራት አልቻሉም። ይሄ በጣም አደገኛ የሚባለው እንደው once more ማጠቃለያ ማድረግ የምፈልገው ነገር ገብቶ ይሄ አደገኛው ኃይል የሻዕቢያም አካባቢ ያለውን በለው ምንም አካባቢ ያለውን በለው ገብቶ እንደፈለገው ማድረግ ስላልቻለ በተቻለ መጠን እዚህ አካባቢ ላይ ያለ እንደው ገና ከፍሬው ገለባ የሆነውን ሚዲያዎችን ምናምን እንደው በሹካም በማንኪያ የሚያጎርሳቸው እንኳን ለእነሱ የሚሉትን ነገር እያሉ ምናምን አገም ጠቀም እያደረጉ እና መስራት ነው የተፈለገው። ይሄ እንግዲህ እኛ ኢትዮጵያ ነን፣ ምንም ቢሆን እናውቃለን። ትላንት ምንድን ነው፣ ዛሬ ምንድን ነው፣ ነገ ደግሞ ወዴት ነው የምንሄደው የሚለውን ነገር እናውቃለን ለማለት ያክል ነው። ለነበረን ቆይታ ሁላችሁንም ሰላማዊያን ኤርትራውያንን ወንድሞቼን እህቶቼን በጣም ከልብ አመሰግናለሁ። በጣም ከልቤ ነው የምወዳችሁ። በጣም አደገኛ የሆነ አካሄድ የምትሄዱ፣ አደገኛ አስተሳሰብ የምታራምዱ ደግሞ ቆም እንድትሉ እንዲያውም ምኞቴን፣ ወንድማዊ ምኞቴን እገልጻለሁኝ፣ እጸልያለሁም። እነዚህ ሁሉ ነገሮች ተጽዕኖ አላቸው ብዬ አስባለሁ። አይጠቅምም እንደዚህ አይነት አፍራሽ ነገር በግጭት አዙሪት ውስጥ ብንኖር ምንም የሚጠቅመን ነገር የለም። ክቡራትና ክቡራን ኢትዮጵያውያን ደግሞ እንዲሁ ሰላማችሁ ይብዛ እላለሁ። ለነበረን ቆይታ በጣም ከልብ አመሰግናለሁ። ከመውጣታችሁ በፊት እንደተለመደው like ና share አድርጉ። በተጨማሪም ምናልባት በዚህ ስር በማስቀምጥላችሁ የ account ቁጥር አዲስ ምንጭ እንድታግዙ በዚህ አጋጣሚ በአክብሮት ጥሪዬን ማቅረብ እፈልጋለሁኝ። ሚዲያዎች በጣም ያስፈልጉናል። መጠናከር መቻል አለባቸው። የሚፈትሹ፣ የሚመዝኑ፣ የሀገርን ምንነት የሚያውቁ፣ ማንነትና ምንነትን የተገነዘቡ የኢትዮጵያን ማለት ነው እና እንደዛ ብዬ አምናለሁ። የአዲስ ምንጭ የምን ጊዜም እየተለመደው መልእክታችን ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን እንዲሁም ለኤርትራውያን ከዛሬ ጀምሮ ደግሞ ማለት ነው። ሰላም ይሁን።